ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ ተወዳጁ አርቲስት ኤፍሬም ታምሩ ለንደን ላይ ያደረገው ኮንሰርት ነው። በዛሬው ቪዲዮአችን ስለ ለንደኑ ኮንሰርት በደንብ እንመለከታለን። የህዝቡ አቀባበል እንዴት ነበር? ያለውስ ድባብስ ምን ይመስል ነበር? እነማን ተገኝተዋል? የሚሉትን ሙሉን ጠቅለል አድርጌ አስመለክታችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ቪዲዮ አልፋለሁ።
የሚለው። አቤት።
ብርዱ እየበረታ በግንቦት መሰለኝ ምነው በክረምቱ እስኪ ልሂድ ገና ልግባ ልመልኮሰው አንቺ ምንም የለኝ ልደርሻለሽ ከሰው።
መሆኔ አንተ ስል ነው ላንተ እንደዚህ መሆኔ ላንተ ስል ነው ላንተ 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 ስል ነው ላንተ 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 ስል ነው። ያንተ ነገር በጣም ያስገርማል። አይን ሲሉ ጥርስ፣ ጥርስ ሲሉ ጸጉር፣ ቁመና አካሄድ ሸጋ አድርጎ ፈጥሮሃል። ያየህ ይደሰታል። አይሰማም አሁንስ ባልኩ ቆይተህ ቀበል ቦሌ ነው ወይስ አዲስ አየር እንዳሞራ ቦሌ ነው ወይስ አዲስ አየር እንዳሞራ? የአዲስ አበባ ልጆች እስኪ ላወድሰው እኔ ላሞጋግሰው እየደጋገመ ሳሳየኝ አንድ ሰው ሳሳ አላሳሳውና እኔ በአፍንጫ ቆንጆ ልጅ ሻንቅዬ አራት ያራድዬ ልጅ። ዛሬምና ነገምና ቢያሻግር ቢያሻግር ወዲያ ያመነው ኢየሱስ ነው ገላከ።
እሺ ቤተሰቦች፣ ቪዲዮን አይተን ተመልሰናል። እኛም ለተወሰነ ደቂቃ ለንደን ሄደን ኮንሰርቱ ላይ ቀውጠን ነው የተመለስነው ማለት ይቻላል። እንግዲህ በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ቸር ቆዩልኝ።